መጀመሪያ
አመስግኑ።
እና እኔ በ YouTube ነበር ያየሁት። በ YouTube ያየው እስከ ሌሊት 10 ሰዓት ድረስ አይ ነበር ሁለቱንም እና ቁጭ ብዬ ሌሊት ባለቤቴና ልጄን አስተኝቼ እኔ YouTube ነበር መከታተለው።
ቁጭ ብለህ?
እና ብዙ ጊዜ ወደ 8 ወር ከምናምን ከቤት አልወጣም። ስራ የለኝም። እተኛለሁ፣ እነሳለሁ፣ እተኛለሁ። ስራም ስሄድ ይበላሽብኛልና በቃ እዚህ ጊዮን የሚባለው church መሄድ አለብኝ። ቻይና ገበያን አውቋለሁ፣ አካባቢውን አውቀዋለሁ፣ ሄዳለሁ ብዬ ዝም ብዬ መጣሁ። ስመጣ እዛ መጨረሻ ነው ቁጭ ያልኩት። መጨረሻ ላይ ቁጭ ብዬ መጨረሻ ላይ ልሄድ ስል እግዚአብሔር ሆይ ተናገረኝ አልኩት። እግዚአብሔር ሆይ ተናገረኝ፣ ዛሬ ወይ ይነገረኛል ወይ ትንቢት ይነገረኛል ወይ ጌታን እቀበላለሁ ብዬ እየተናገርኩ ነቢይ ጌታን የሚቀበል ስባል ተነሳው። እዛ መጨረሻ ነበርኩ። ስመጣ እዚህ ጋር በስመ አብ አለች ስትል ለምን በስመ አብ እንዳልኩ ልንገራችሁ አለቻቸው። ልጁ ሲገባ ጥላ ወጊ መንፈስ ወጣ ተባለ። ስለዚህ
ምን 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 ምን?
ጥላ ወጊ መንፈስ ወጣ። ልጁ
ጥላ ወጊ በኢየሱስ ስም ተወጋ። ወጣ አይደለም፣ ተወግቶ ወደቀ። ጩሁና ተወግቷል በለኛ እንዴ። የሚገርም ነው። እሺ።
ከዛን ቀን በኋላ እንደዚህ እናንተ ፊት ልቆም አይደለም፣ በጣም ነው የምፈራው። ሰውም በጣም አልናገርም፣ በጣም ነው የምፈራው በተፈጥሮ እና ደፋር ነው የሆንኩት። ጌታን ከተቀበልኩ ሰዓት ጀምሮ ደፋር ነው የሆንኩት፣ እውነተኛ ደፋር የሆንኩት። ስለዚህ ከዛ በኋላ
የሚገርም ነው። መጽሐፍ ቅዱስ እንዲህ ብሎ ይናገራል፣ የድፍረትን መንፈስ እንጂ የፍርሃትን መንፈስ። Immediately ጌታን ሲቀበል ድፍረት ነው የገባበት። ይኸው ድፍረትህን ያስጣለ ዛሬ ይመታ። ዛሬ የድፍረት ምርኮ ተመለሰ በኢየሱስ። ንገሩት፣ የድፍረት ምርኮ ይመለሳል። ልክ ጥላ ወጊው ሲወጋ እሱ ጌታን ሲቀበል እሱ ላይ የድፍረት መንፈስ መጣ። ስለዚህ ዛሬ እናንተም ላይ የበለጠ ይግባባችሁ። እሺ፣ ከዛ ምን ሆነ?
ከዛ በኋላ ስራ 8 ወር ከምናምን የተዘጋው ስራ ተከፈተ። በሳምንቱ በሶስተኛው ቀን ነው መጣው። ስመጣ ነቢይ እዚህ ጋር ነበር የተቀመጥኩት። ወገብ ላይ የተጠመጠመ የተደረገ ነበር ነገር አለ ሲለኝ አዎ አሜን አልኩኝ።
እኔ ጌታ ማለት ነው።
አዎ። አዎ።
በእሷ ጌታ።
በነቢይ ጌታ አየኝ።
ለሱ እልልታ ጭብጨባ
አሜን። ከዛ በኋላ ከዛሬ ጀምሮ ተሰብሮላል ተባልኩኝ። ተሰበረልኝ። በፊት እቤቴ እንኳን አጥር መዶሻ አልይዝም፣ እጄ እንዲህ ይላል። በግ እንኳን እቤቴ ለእናቴ ሳርድ እጄ አይሰራም፣ አይዝም ነበር።
በፍጹም አይዝም።
በፍጹም አይዝም። ከዛን ቀን በኋላ ዘይቴን ከተቀባው ከተሰበረልኝ በኋላ ሁሉ ነገር ሰላም ሆነ። ስራ ጌታን እዚህ ለመማር እንኳን ደህንነት ለመማር በጸጋውን በጣም አስቸግሬ ነበር። ቅድም ሲናገር እንደውም አንዱ እኔ ነኝ ያስቸገርኩት። በጣም ስራ በዝቶብኝ ጌታ ስራ ሲከፍት እንዲህ ነው። በጣም ብዙ ስራ ሲበዛብኝ በጣም በዛብኝ።
ስራ በዛብህ።
ስለ እውነት።
ይሄ ጌታ ከባድ ነው። አንዳንዶቻችሁን እንዳጠፉ ዛሬ busy የሚያደርግ ነገር ይመጣል ማለት ነው። ንገሩት፣ ያንተ ነገር ጠላት እያየ ያጨናንቃል በሉት።
ጠላት እያየ
ፓ እና busy ሆነ ነው ሳትማር የጠፋኸው።
ተምሬያለሁ። አንድ ሁለት የመጣው ከዛ በኋላ የመንግስት ስራ ውስጥም የግል ስራ ውስጥም ተፈለግኩ፣ በጣም ተፈለግኩኝ።
My God!
ከዛ በኋላ ስራዬን እየሰራሁ
ልተንብይባችሁ፣ የማይፈልጓችሁ ይፈልጓችኋል። ዛሬ ትፈለጊያለሽ። የማይፈልጉ ዛሬ መፈለግ ይጀምራሉ። ጩህና አሜን በለኝ። ጩህና እፈለጋለሁ በላንዴ። በመንግስትም በግልም መፈለግ ጀመርኩ። ዛሬ የሚዋጋችሁ ተወጋ። እሺ፣ ከዛ?
ከዛ በኋላ ያለው ነገር ከምነግራችሁ በላይ ነው። በጣም እግዚአብሔር የተመሰገነ ይሁን። ጌታ በጣም ይመስገን። በድጋሜ ጌታን አመስግኑልኝ። ስለ እውነት ነው የምናገረው። በተረፈ በጣም በጣም መታገስ ያለብን ዛሬ መተን ዛሬ ለምን አልተፈታን የምትሉ ሰዎች ጌታ ቀን አለው። ስለዚህ ቀን ስላለው ታገሱ። ስለ እውነት ነው የምናገረው። እኔን እንዳየኝ እናንተን የሚያችሁ። በተረፈ እግዚአብሔር ይባርካችሁ።
ሃሌሉያ። ሃሌሉያ። አንድ ነገር ልንገራችሁ።
የልብ መዘጋጀት ከማን ነው? የምላስ መልስ ይኸውላችሁ፣ እግዚአብሔር አይኑ እውነት ነብዩን ከፍቶ ነብይትን ከፍቶ ከሆነ እዛ ጥግ ያለውን ላይ ይችላል። ሰው እንደሚያይ እግዚአብሔር አያይም አለ ሳሙኤል። ገብቷችኋል? ምንም ውስጡ ነው። ዳዊት እኮ ከበግ እረኝነት ማንም በማያስበው ሁኔታ እድል ፈንታው እሱ ድረስ መጣ። ዛሬ እድል ፈንታችሁን ይዛችሁ ትሄዳላችሁ። ዛሬ የኔ ቀን ነው በሏት። አጠገባችሁ ላለው ዛሬ እርግጠኛ ነኝ እግዚአብሔር አያልፈኝም በልና ተንብይ።
እግዚአብሔር አያልፈንም።
ያገኛችኋል ጌታ።
አሜን።
የአንድ ሰው ቀን ነው ዛሬ። የማን ነው? አሜን ያለ ሰው ይሁንን። ዞር በሉና እግዚአብሔር አይቶሃል፣ ተዘጋጅ በሉት።
እግዚአብሔር አይቶናል።
ተዘጋጅ በሉት።
እንዘጋጅ።
አየሩን ለቀቅ አድርግ በሉት። የሚገርም ነው። ይሄ ሰው በሩን ከከፈተለት በኋላ busy ነው የሆነው። በዚህም ተከፈተ፣ በዚህም። ለአንተ ደግሞ በአራቱም አቅጣጫ ይከፈታል። እና እግዚአብሔር ከዛን ቀን ጊዜ ጀምሮ ነገርህን ቀየረ።
እውነት ነው፣ ተቀይሯል ነገሬ ሁሉ ነገር።
አሁን ሰላም ነው።
ሰላም ነው፣ እግዚአብሔር ይመስገን።
ቤቱ ሰላም ይሁን።
አሜን።
ዘርጉ። ጌታ ወደ እሱ እስከሚመጣ፣ እሱ ወደ ጌታ እስከሚሄድ ነገሩ እየጨመረ ይሂድ።
አሜን።
ሁል ጊዜ የጌታ ፍቅር ይብዛበት።
አሜን።
አንድ ነገር ልንገርህ፣ ይሄ ነገር እንዲበዛልህ ትፈልጋለህ አይደል?
በጣም።
አዎ፣ እንዲበዛልህ ባለችህ አንድ ሰዓት እዚህ ተማር። ያ ብቻ አይደለም፣ እዚህም ታገለግላለህ።
አሜን፣ አሜን፣ አሜን።
ኢየሱስ ጌታ ነው። ከባድ ዘር ውስጥ እንዳለህ አያለሁ።
አዎ።
ከከባድ ዘር ውስጥ እግዚአብሔር ከዛ እንዳወጣው አያለሁ። ግን ዛሬ ነገሩ ይብዛ፣
አሜን።
እንዳጠፋ። አሁን ደግሞ ይጨመራል። እየመጣ እግዚአብሔርን አመስግን።
እሺ፣ አሜን።
በኢየሱስ ስም አሁን ይሄ ሆነለት። አጨብጭቦ ለጌታ።
እሺ፣ እኔ ስሜ ፋንታሁን ይባላል።
ፋንታሁን።
አዎ፣ ከዚሁ ከአዲስ አበባ ነው የመጣሁትኝ። ጥቅምት 7 2014 በጣም ታምሜ almost ከ83 ኪሎ ግራም ወደ 52 ኪሎ ግራም ገብቼ ነበር።
ከ83
52 ኪሎ ግራም።
30 ኪሎ ማለት ነው።
Almost አሁን እንደዛ ነው።
31 ኪሎ ቀንሰ ነበር።
አዎ፣ እዚህ ሶስተኛ ወንበር ላይ ቁጭ ብዬ ነበር። መስሪያ ቤት እዚሁ ጀርባ ነው እና በአንተ በኩል በነቢይ መስፍን በኩል እስኪ ተነሳ አንተ ወንድም አልከኝ። ቅድሚያ የመጣልኝ መልእክት የሞት መንፈስ ያሳድሃል የሚል ነገር ነበር።
አትሞትም። ቁጭ በሉ ወዳጄ፣ አትሞትም። ሰላም ነህ? የት ነው የምንኖረው? እዚሁ። ጠላት ያመጣበትን ችግር ዛሬ በኢየሱስ ስም ነቅያለሁ።
አሜን። እና ሌሊት አካባቢ 9 ሰዓት ተነስቼ፣ ብዙ ጊዜ እግዚአብሔርም ያስለመደኝ ተነስቼ እጸልያለሁ። መጸለይ አልቻልኩም። ከ22 ዓመት ጀምሮ የአስም በሽታ ብዙም ያው ትኩረት አልሰጠውም፣ አልፎ አልፎ ያመኛል እና በጣም በ2014 ልክ ከመስከረም ወር ጀምሮ በጣም እታመም ጀመር። ኪሎዬ በጣም ሲቀንስ የባለቤቴ ወንድሞች ይሄ ስኳር ሊሆን ይችላል፣ እስኪ check አድርገዋልኝ። ከዛ ሄጄ ስመረመር የስኳር መጠኔ 234 እና ከ234 ያው እኔም ብዙም ትኩረትም አልሰጠሁትም። በእግዚአብሔር ፊት ጸልያለሁ። እግዚአብሔር ብዙ ከልጅነቴ ጀምሮ ይናገረኛል። እንዴት በእኔ ላይ እንደዚህ በሽታዎች? ከዛ ያው ሄድኩኝ፣ metformin ታዘዘልኝ። ያው አልወስድም ብዬ ባለቤቴ ውሰድ፣ እነሱም ደግሞ ውሰድ እያሉ፣ ግን የእግዚአብሔር ሰው ተነስ ብሎ ሲጸልይልኝ መጀመሪያ ከበሽታው ይልቅ መስሪያ ቤቴ ያለውን ችግር ነበር። በመስሪያ ቤት ውስጥ ፈራሚ ነህ አልከኝ። የምታስታውሰው ከሆነ የእግዚአብሔር ሰው።
የሆነ የምትፈርመው ፈራሚ ነህ። የሆነ ስራህ ላይ እየፈረምክ በአንተ አማካኝነት የሚያልፍ ጉዳይ አለ።
የእግዚአብሔር ሴትም እዚሁ ነበረች እና የሆነ አንድ ፈርሜ የሚወስደው ነገር አለ አልኩኝ እና የሆነ አውሎ ነፋስ ተነሳ። መስሪያ ቤቴ ውስጥ የሚሰሩ እዚህ ከጀርባ ነበሩ፣ እኔ አላየኋቸውም እና ሄድኩኝ። እኔ ብዙም ትኩረት አልሰጠሁትም። ጸለይክልኝ፣ ግን ስለ በሽታውም ጸለይክልኝ። በኋላ ጥቅምት 7 ነበር፣ እግዚአብሔር ፈውሶሃል ብለህ እዚህ ጋር ከጸለይክልኝ በኋላ ህዳር እንደገና ተመልሼ መጣሁ። ህዳር ወር ላይ ከአንድ ወር በኋላ የእግዚአብሔር ሴት እንደዚሁ ከኋላ ነበርኩኝ፣ ያስነሳችኝና ጸልይልህ አውቃለሁ አለችኝ። አይ ጸልየሽልኝ አታውቂም፣ የእግዚአብሔር ሰው ግን ጸልዮልኛል አልኳት። እና በሽታ ከላይ ላይ እግዚአብሔር ነቀለው አለችኝ።
አጨብጭባችሁ ለጌታ ክብር ስጡ።
አሜን። ኢየሱስ ጌታ ነው። እና በሽታው በተከታታይ መስሪያ ቤት ያው ሄጄ check ሳረግ ሙሉ ምርመራ ነበር። ስኳር፣ የኩላሊት፣ ደም ብዛት፣ ደም ብዛቴ ራሱ ያው 80 በ120 ነው የሌላው። የኔ አንዳንዴ 90 ይሆናል፣ አንዳንዴ 110 ይሆናል። 110 በ170 ሁላ የሚሆንበት ጊዜ አለ። ግን ምንም አይነት አሁን ሰዎች even እንኳን ስኳሩ እያለብኝ መድኃኒቱንም አልወስድም። ምንም አይነት pain አይርበኝም። የምትከታተለኝ ዶክተር እንዲህ ያደርጋል እንዲህ ያደርግ ምንም አይነት አያደርገኝም። ግን ሰውነቴ lose ሲያደርግ ሰው ሲያያችሁ መስሪያ ቤት ምን ሆንክ፣ ያንንም ይሄንንም ስወጣ ምን አይነት እንትን ነው ያለኝ፣ ድካም አለኝ። ድካሙ ምንድን ነው? ትንሽ መንገድ ሲሄድ ይደክመኛል። መስሪያ ቤት ሊፍት ከተበላሸ በእግሬ የኔ ቢሮ አንደኛ ፎቅ ነው፣ ሁለተኛ ፎቅ ላይ ሲወጣ በጣም ይደክመኛል። እና አንዳንዴ ሌሊትም ተኝቼ በጣም እታፈናለሁ። በኋላ ሄድኩኝ ዶክተር የምትመረምረኝ ዶክተር ጋር ሲሄድ የኦክሲጂን መጠንህ ምናልባት ዶክተሮች ካሉ ያውቃሉ እና የኦክሲጂን መጠንህ የሌላው 100 120 ምናምን ነው፣ ያንተ ግን ከ70 እስከ 80 ነው ኦክሲጂን። እና ምን ያህል ከባድ እንደሆነ ታውቁታላችሁ። እግዚአብሔር ያው መተንፈስ በነፃ ስለሆነ ነው። እና እግዚአብሔር ነው ማለት አሁን እንደዚህ ቆሜ ስናገር ቀላል ሊመስላችሁ ይችላል። በዚህ ውስጥ ግን እግዚአብሔር ብዙዎቻችሁ እንደሚፈውስ ተናግረውኛል። ክብር ለእግዚአብሔር ይሁን። በዚህ ምስክርነት ማለት ነው። ጌታ ይባረክ።
አጨብጭቡና ለጌታ ክብር ይሁን።
ሃሌሉያ። ወር በማይሞላው ጊዜ ውስጥ የእግዚአብሔር ሴት ከዛም በኋላ ከጸለየችልኝ በኋላ miracle ነው። እግዚአብሔር ወደ ነበረው ኪሎ እግዚአብሔር structure ኡ እንድትቀይር body ው እንዲስተካከል ብላ ብዙ ነገር ከጸለየችልኝ በኋላ እግዚአብሔር በሚያስገርም miracle ምፈልገውን እበላለሁ። ምንም አይነት ስኳር፣ ኮሌስትሮል፣ ኩላሊት፣ everything ምንም አይነት በሽታ።
እንደዛ እኮ ነው።
ሃሌሉያ።
እግዚአብሔር ዛሬ ነገራችሁን በሙሉ ከእጃችሁ ላይ ያስጥላል። ችግራችሁ ከእጃችሁ ላይ ዛሬ ማታ ወደቀ። መከራ በቃ በሉት አጠገባችሁ ያለውን ሰው። ከዛ ወዲህ ምንም ነገር የለም።
ክብር ለእግዚአብሔር ይሁን። እሱ ብቻም አይደለም። ከታመምኩኝ ጀምሮ ለ8 ወር በጀርባዬ ብቻ ነው የምተኛው። በግራ ጎኔ አልተኛም፣ በቀኝ ጎኔ ፊት ለፊትም አልተኛም። በጀርባ ብቻ ነው የምተኛው።
አሁን እንደፈለክ ትተኛለህ።
ምንም እንደፈለኩ ተኛለሁ። የፈለኩት የዛኔ ሰውነቴ በጣም ከባድ ጃኬት አለ። እሱን ሁላ ከውጭ የመጣልኝ እሱ ሁላ ለብሼ በቃ ይበርደኛል በፀሐይ ላይ ማለት። አሁን ድሮ ወደ ነበረኝ ቲሸርት ለብሼ እንደፈለኩ ምንም አይነት በሽታ። ሃሌሉያ! ኢየሱስ ጌታ ነው። እግዚአብሔር ሲፈውስ ጠባሳ አያስቀርም። ፍጹም የሆነ ፈውስ ነው። እዚህ ቤት እግዚአብሔር ታላቅ ተአምራት በእነሱ ይሰራል። ይሄ ቀላል ነው። እኔ እግዚአብሔር በእነሱ ህይወት ትልቅ ነገር እንደሚሰራ፣ ሙታን እንደሚያስነሳ፣ ትልልቅ ነገሮች እንደሚያደርግ አምናለሁ።
አጨብጭባችሁ ለጌታ
ሃሌሉያ!
ቀኝ እጃችሁን ከፍ አድርጉ።
ኢየሱስ ጌታ ነው።
ለእግዚአብሔር አጋጣሚ የለም። በዚህ ሰዓት እዚህ ውስጥ ተቀምጦ የተጨነቀች ነፍስ ብትኖር፣ በሽታ፣ የስኳር ህመም፣ ከምስክራቸው የተነሳ ድል ነሱ ተብሎ ተጽፏል። ለእግዚአብሔር ክብር ነውና በድካማችሁ ላይ እየሳቀ ያለ የበሽታ ጉልበት ዛሬ የተነቀለ ይሆን። አንድ ሰው አለ፣ ይኸው ይህንን ምስክርነት ሰምቼ እኔም ተፈወስኩ የሚል አንድ ሴት አለች። የስኳር ህመም ከላያችሁ ላይ ይቅለጥ፣ ደም ግፊት ይመታ። የትኛውም ሴጣን ያወጀው እንኳን ለእናንተ አይደለም ለዘራችሁ የተመደበ እርግማን ተሰበረ፣ ተሰበረ። ሟርት ተገለበጠ፣ መርገም ተገለበጠ። እስቲ ፈረሰ በለኝ አንዴ። ተረኛ ናችሁ። አጨብጭብና ውሰደው። እሱ ወደ ጌታ እስከሚሄድ፣ ጌታ ወደ እሱ እስከሚመጣ፣ ይሄ በሽታ ወደ እሱ እንዳይመጣ በደሙ ኃይል ከለከልኩኝ። አፍህን ክፈት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። በሌላ ምስክርነት እንገናኝ። እጅህን ዘርጋ። ተባርካል። አጨብጭቡ ለጌታ።